ብዙዎች ይህንን ውሳኔ ስንሰማ ደንግጠናል የሚል አስተያየት ሰጥተዋልና ደንግጠዋል እርስዎ?
እኔ የሚያስደነግጠኝ ነገር አይደለም።
Fine line ኑ በ devaluation እና በዚህ በውጭ ምንዛሬ ማሻሻያ ተመኑ መካከል ያለው ልዩነት ምንድን ነው?
የኛ የኤክስፖርት ኃይል፣ የኢኮኖሚ ኃይል ነው የሚወስነው ምንዛሬውን።
ኢመደበኛ የሚባለው ምንዛሬውም እየጨመረ ነው የሄደው። ስለዚህ ምን ልዩነት አለው? ምን ለውጥ አለው?
የምንዛሬው መቀየር ብቻ አይደለም ዋጋ ግሽበቱን የሚያመጣው።
አሁን በምን ርዕዮተ ዓለም ነው እየተሰራ ያለው?
እኔ ርዕዮተ ዓለም አለው ለማለት ያስቸግረኛል።
አገር በቀል የኢኮኖሚ ማሻሻያ የሚባለው ገብቶታል እርስዎ?
ይህንን ገንዘብ ማግኘት ከፈለጋችሁ እነዚህን ቅድመ ሁኔታዎች ማድረግ አለባችሁ።
ይህ ገንዘብ መጥቶ ምን ይፈይዳል?
ዩናይትድ ስቴትስ እና ካናዳ መግባት አትችልም ኢትዮጵያ። ምክንያቱም ቴሌኮም እና ባንክ አሁንም በመንግስት ነው የተያዘው።
የፖሊሲ ሉዓላዊነቷን አሳልፋ ሰጥታለች። አንዳንዶች እንደውም በምልአት ተሸጣለች ይላሉ።
አንድ ዩኒቨርሲቲ ፕሬዚደንት በሙስና ታሰሩ ሲባል የሚያስደነግጥ ነገር ነው።
መንግስት አሁን ሙስናን ቢታገል ራሱን እንደመብላት ነው የሚሉ ሰዎች አሉ።
መንግስት እኔ አሁን backfire ያደርግበታል የሚል ግምት የለኝም።
ጤና ይስጥልን የአሻም ተከታታዮች፣ እንደምን ሰንብታችኋል? ልዩ ዝግጅታችን ተጀምሯል። የዛሬው ርዕሰ ጉዳያችን ባለፈው ሳምንት እሁድ የኢትዮጵያ ብሔራዊ ባንክ ይፋ ያደረገው የውጭ ምንዛሬ ተመን ማሻሻያን ይመለከታል። ባለጉዳያችን ደግሞ የፖሊሲ ባለሙያው ዶክተር ቆስጠንጢኖስ ብረተስፋ ናቸው። እስከ ዝግጅታችን ፍጻሜ አብራችሁን ብትቆዩ ደስ እንሰኛለን። ዮሐንስ አሰፋ ነኝ። ዶክተር ቆስጠንጢኖስ እንኳን ደህና መጡ። በጣም አመሰግናለሁ።
እንኳን ደህና ቆያችሁኝ።
ባለፈው እሁድ ይፋ የተደረገውን የውጭ ምንዛሬ አስተዳደር ስርዓት ማሻሻያን በተመለከተ ባለፉት 2 ቀናት በርካታ አስተያየቶች ሲሰጡ ሰንብተዋልና ከአንድ ገራገር ጥያቄ ብጀምር ደስ እሰኛለሁ። ብዙዎች ይህንን ውሳኔ ስንሰማ ደንግጠናል የሚል አስተያየት ሰጥተዋልና ደንግጠዋል እርስዎ?
እኔ የሚያስደነግጠኝ ነገር አይደለም።
ለምን?
አሁን ባለንበት ሁኔታ የብሔራዊ ባንክ በፊት ሲቋቋም በነበረበት ጊዜ የኢትዮጵያ State Bank ተብሎ በግምጃ ቤትነት ነበር የሚያገለግለው እና እስከ ቅርብ ጊዜ ድረስ ብሔራዊ ባንክ እንደዚሁ ባንኮችን ከመቆጣጠር በስተቀረ ዓለም አቀፍ ናቸው የምንላቸውን ፖሊሲዎች በመተግበር ደረጃ ብዙ ክፍተት አልነበረውም። ምክንያቱም የፋይናንስ ሴክተሩ ለኢትዮጵያውያን ብቻ ዝግ ስለሆነ ዓለም አቀፍ የሆነውን የፋይናንስ ስርዓት የሚተዳደርበትን የፋይናንስ ፖሊሲ፣ እኔ በነገራችን ላይ በፖሊሲ ላይ ነው ማተኩረው ብዙ ጊዜ እና መተግበር አልቻለም ነበረ። አሁን ግን ብዙ ነገሮች እየተፈጠሩ ነው ያሉት። በአፄ ኃይለሥላሴ ዘመነ መንግስት የነበረው የካፒታል ገበያ እንደገና እየጀመረ ነው ያለው አሁን። ያኔ የነበሩ ኩባንያዎች በደርግ ዘመን የተወረሱት ሁሉ በካፒታል ገበያ የተቋቋሙ ናቸው። ኋላ ደርግ ይሄ የኢምፔሪያሊስት እና ካፒታሊስት ስርዓት ነው ብሎ ካፒታል ገበያውን አጠፋው። አሁንም ለረጅም ጊዜ ይሄ ነገር ሲጠየቅ ቆይቶ እንዲሁ ባንኮች፣ የተለያዩ ድርጅቶች ያላቸውን አክሲዮን በየጋዜጣና በየሚዲያ ሲሸጡ ነው የቆዩትና የካፒታል ገበያ አለመኖሩ የሀገሪቱን ኢኮኖሚ ጎድቶታል። አሁን እየተቋቋመ ነው ያለው። ሁለተኛ የውጭ ባንኮች ይግቡ ብለናል አሁን። ስለዚህ ሀገሪቱ የውጭ ባንኮች የምታስገባ ከሆነ ዓለም አቀፍ የሆኑ የፋይናንስ ፖሊሲዎች ያስፈልጉናል። እነሱ ገብተው ሊሰሩበት የሚችሉና ብሔራዊ ባንኩ ደግሞ እንደ አንድ የቁጥጥር መስሪያ ቤት regulatory body መቆጣጠር የሚችልበትን ፖሊሲ ማውጣት አለበት። በሶስተኛ ደረጃ የገበያው ወደ ጥቁር ገበያ እየተቀየረ ነው፣ ወደ ጥቁር ኢኮኖሚ እየተቀየረ ነው ያለው። በተለይም እንደዚሁ በውጭ ምንዛሬ ጉዳይ ብቻ ሳይሆን በአጠቃላይ ገበያ አሁን የሚይዘው ያለ ስርዓት መንግስት ታክስ የማይሰበስብበት፣ መንግስት አንዳንዴ መረጃ ላይኖርበት የሚችል፣ ብዙ ጊዜ አሁን ስለ ዋጋ ግሽበት እናወራለን፣ የአቅርቦትና የፍላጎት ችግር ነው ብለን፣ ግን አዲስ አበባን ስንመለከተው አሁን የአቅርቦት ችግር ያለ አይመስልም። ከ100 በላይ የመኪና መሸጫዎች አሉ። የ2024፣ የ2025 ሞዴሎች ሱቆቹ ሙሉ ናቸው። የኤሌክትሮኒክስ ሱቅ፣ የምግብ ሱቅ፣ የልብስ ሱቅ እና እንደዚህ አይነቱ ነገር መስመር ለማስያዝ የመዋዕለ ንዋይ ፖሊሲው በጣም ከፍተኛ ሚና ነው ያለው። በአንድ ሀገር ውስጥ የ economic policy የመዋዕለ ንዋይ ፖሊሲ፣ ይሄ monetary policy የምንለው ከ80% በላይ የሚሸፍነው እሱ ነው። ስለዚህ አሁን monetary ፖሊሲው መሻሻሉ በብሔራዊ ባንክ በኩል የሚያስደነግጥ አይደለም። እርግጥ ሊመጡ የሚችሉ ችግሮች አሉ፣ እነሱን እንናገርባቸዋለን።
ከዚህ ቀደም መንግስት አይደለም ይሄኛውን የምንዛሬ ተመን ማሻሻያውን ሳይሆን ስለ devaluation ወይም የብር የመግዛት አቅምን ማዳከምን በተመለከተ ሲያስተባብል ነበር። ለምሳሌ ለመጥቀስ ያለ ተከታታዮቻችን፣ እኔ እንኳን ማስታውሰው የዛሬ ዓመት ገደማ የገንዘብ ሚኒስትር ዴኤታው ኢዮብ ተካልኝ ስለ devaluation አሉባልታ ነው ብለው አጣጥለውት ነበር። አሁን ግን ከ devaluation ም ከፍ ብሎ ወደ floating exchange rate ወይም ደግሞ ይሄ የውጭ ምንዛሬ ማሻሻያው ተግብሮ ተግባራዊ ሆኗል ከባለፈው እሁድ ጀምሮ። ለተከታታዮቻችን አንድ ነገር ግልጽ እንዲሆንልን fine line ኑ በ devaluation እና በዚህ በውጭ ምንዛሬ ማሻሻያ ተመኑ መካከል ያለው ልዩነት ምንድን ነው? ከዚህ እንጀምርና ወደ ተከታዮቹ ጥያቄ አልፋለሁ።
በነገራችን ላይ በ1983 ዓመተ ምህረት የመንግስት መቀየር ሲመጣ እዚህ ኢትዮጵያ ውስጥ፣ የደርግ ስርዓት ሲያበቃ ማለት ነው፣ የገበያ መር ኢኮኖሚ ነው የምንከተለው አለ አዲሱ መንግስት። ስለዚህ በዛ ምክንያት ትልቅ ኮንፈረንስ አድርገን ነበረ። በዛ ጊዜ ኮንፈረንሱን ስናስተባብር የነበርን ሰዎች ዶክተር እሸቱ ጮሌ አሁን በህይወት የለም። ይሄ ነገር ተነስቶ ነበረ። ገንዘቡን ዋጋውን እንቀንሰው ወይስ ደግሞ እንዲሁ ይንሳፈፍ በገበያው ደረጃ የሚል ነገር ነበረ። እና በዛ ጊዜ የነበረው መንግስትም ብዙ አልተረዳውም። ስለዚህ የነበረውን ፖሊሲ እንዲሁ መቀጠል ይሻላል ተብሎ 1 ዶላር 2 ብር ከ07 ሳንቲም ሆኖ ቀጠለ። ከዛ ኋላ ነው ወደ 5 ብር devalued የሆነው። Devaluation ስንል በየጊዜው በየአመቱ የብሔራዊ ባንክ የብርን ዋጋ እንዲያሽቆለቁል የሚያደርገው ነው። ከ5 እስከ 6% ይቀንሳል። አንዳንድ ጊዜ ለምሳሌ በ2010 እንደ አውሮፓ አቆጣጠር በ20% እንዲቀንስ አድርጎታል። በአንድ ጊዜ 15% ቀነሰ። በየአመቱ የሚቀንሰው ደግሞ 5 ከ6% አለ። እንደሱ ተደርጎ ነበረ። ይሄ ኤክስፖርት ያራምዳል ተብሎ የሚታሰብ ነገር ነው። በየጊዜው የኛ እቃዎች ውጭ የምንልካቸው አገልግሎቶችና ቁሳቁሶች ዋጋቸው በቀነሰ ቁጥር በብር ሊሸጡ ይችላሉ በሚል ግምት ነው። ግን እስካሁን ድረስ የኛ ኤክስፖርት በትልቁም ደረጃ አላደገም። ገንዘቡ እያሽቆለቆለ ሲሄድ፣ ይልቁንም ገንዘቡ እያሽቆለቆለ ሲሄድ የብር ዋጋ ከውጭ የምናመጣቸው እቃዎች በጣም ውድ የሆኑ በህዝቡ ላይ ትልቅ ጫና ነው የፈጠሩት። Floating ሲባል ግን በገበያ ስርዓት ነው የሚሰራው። ባንኮቹ በየጊዜው ስልጣን ይሰጣቸውና እነሱ ራሳቸው ዶላር የሚገዙበት፣ ዩሮ የሚገዙበት፣ የን የሚገዙበት፣ ድርሃም የሚገዙበት ገንዘብ እነሱ ራሳቸው ናቸው የሚወስኑት። የሚሸጡበትም ዋጋ እነሱ ናቸው የሚወስኑት። ኋላ ማዕከላዊ ባንኩ የትም ሀገር የሚያደርገው እነሱ የሚሸጡበትን ዋጋና የሚገዙበትን ዋጋ የአንዱን ቀን መካከለኛ ምንዛሬ አድርጎ በሚቀጥለው ቀን ያ ምንዛሬ የሆነ ይወጣል ማለት ነው። ስለዚህ ይሄ አሁን ብዙ ሀገሮች የሚሰራበት ይሄ ነው። ጎረቤቶቻችንም አሁን እነ ኬንያ፣ ዩጋንዳ፣ ታንዛኒያ እንደዚህ ነው የሚሰሩት። እነሱ በቅኝ ግዛት ስር ስለነበሩ ይህንን የፋይናንስ ፖሊሲ ይዘውት ነው የመጡት። እና የውጭ ምንዛሪ ችግር፣ የጥቁር ገበያ ገንዘብ የሚባል ብዙ ብንሰማው ነገር የለም እነዚህ ሀገሮች ውስጥ። አብዛኛው ሀገሮች እንደዚህ ነው የሚሰሩት። አንዳንድ ሀገሮች ደግሞ እንደ ኢትዮጵያ ያሉ፣ ናይጄሪያም በቅርብ ጊዜ እዛ እኔ የተባበሩት መንግስታት በኃላፊነት አገልግያለሁ እና ናይጄሪያም እንደዚሁ ትልቅ ጭቅጭቅ ነበር ከዚህ በፊት ይህንን ወደ መንሳፈፍ እንውሰደው ብሎ። አሁን ነው ፕሬዚደንት ቲኑቡ ቆራጥ እርምጃ ወስደው ገንዘቡ እንዲንሳፈፍ ያደረጉት። እና ገንዘቡ ይንሳፈፋል ማለት ብሔራዊ ባንክ ከዚህ በኋላ የሚያወጣው ተመን የለም ማለት ነው። ብሔራዊ ባንክ እየተከታተለ የኢኮኖሚውን ደህንነት፣ የገንዘቡን ፍሰት፣ ባንኮች ያላቸው ብቃት ይህን ነገር ለማስተዳደር፣ በሁለተኛ ደረጃ ደግሞ ለብዙ ነገር ህገወጥ የገንዘብ ዝውውሮች ሊያስከትል ስለሚችል ይህንን በየቀኑ መከታተልና ያንን ማስቆም መቻል፣ እነዚህን ነገሮች ነው የሚሰራው። እና አሁን devaluation ቢባል እንዲሁ ዝም ብሎ በየጊዜው የጥቁር ገበያው 120 ብር ነው ይባላል። 120 ብር ከሆነ 120 እናድርገው የሚባል ነገር ሊኖር ይችላል። ያ ግን ለኢኮኖሚውም አይጠቅመውም። ምናልባትም የብር ምንዛሬ ወደፊት እያየነው ስንሄድ ወደ ታችም ሊወርድ ይችላል። አሁን ብሔራዊ ባንክ ካዘጋጀው ቁጥር ያ የኢኮኖሚው ብርታትና እድገት ነው የሚወስነው። ትንሽ ወደ ታሪክ መለስ ብለን እንመልከተው። ይሄንን በ1944 እንደ አውሮፓ አቆጣጠር የ IMF እና World Bank ሲቋቋሙ እነዚህ Bretton Woods institutions የሚባሉ በሚቋቋሙበት ጊዜ ፓውንድ ነበር ከፍተኛ ዝውውር ላይ የነበረ ገንዘብ፣ የእንግሊዝ ፓውንድ። ምክንያቱም እንግሊዝ ግማሽ ዓለም በቅኝ ግዛት ይዛ ነበረ። እዛ ግን 1944 የነበሩ ወሳኞች በዛ ጊዜ የገንዘብ መሰረቱ መሆን ያለበት የአንድ ሀገር የወርቅ ክምችት ነው የሚል ነገር ነው የመጡት፣ የ gold standard የሚባለው። በዛ ወቅት አሜሪካ ነበረ ትልቅ የወርቅ ክምችት የነበራት ብሔራዊ ባንክ ውስጥ፣ የ Federal Reserve የሚባለው። በዚህ ምክንያት ዶላር የዓለም መገበያያ ዋጋ ሆነ። በ1970ዎቹ ፕሬዚደንት ኒክሰን እያሉ የአሜሪካ የዶላር ክምችት አሜሪካ ካተመችው ገንዘብ በላይ በለጠ። በዚህም ምክንያት አሁን ለምሳሌ አንድ ሀገር ኢትዮጵያን በል ዶላር ሰብስባ ለአሜሪካ ሄዳ ዶላራችሁ ያውላችሁ ወርቅ ስጡኝ ብትል መስጠት የማይችሉበት ደረጃ ደረሱ። ስለዚህ ከ gold standard፣ ከዚህ ከወርቅ መሰረት ባደረገ የምንዛሬ ወሰን መውጣት አለብን ብለው ወሰኑና በኢኮኖሚያችን ኃይልና በኢኮኖሚያችን ጉልበት ብቻ መወሰን አለበት የዶላር ዋጋ የሚል የምንዛሬ ጥያቄ በዛ ጊዜ ነው የመጣው፣ 1973 ምናምን። በዛ ጊዜ እኛ የአፄ ኃይለሥላሴ መንግስት የፈራረሰ የደርግ መንግስት የሚመጣበት ጊዜ የነበረ ነው እና ይህንን እኛ ዝም ብለን 1 ዶላር 2 ከ07 ሳንቲም ብለን ቀጠልን። አሁን ትልቁ ችግር የሚመጣው እዚህ ላይ ምንድን ነው? በኢኮኖሚ መመስረት ሲባል አገሮች ኤክስፖርት የሚያደርጉት ያላቸው ኃይል ነው ዋናው ነገር። በዛ ጊዜ ናይጄሪያ አንድ የናይጄሪያ ናይራ አሁን ከ1600 ብር በላይ ነው 1 ዶላር። ያኔ ግን አንድ ናይራ 2 ዶላር ነበረ። እንዳውም እጥፍ ነበር፣ የአሜሪካን 2 ዶላር ነበረ። እና አሁን ባለንበት ሁኔታ የኛ የኤክስፖርት ኃይል፣ የኢኮኖሚ ኃይል ነው የሚወስነው ምንዛሬውን። ስለዚህ ስናንሳፍፈው ኢኮኖሚያችን እየጠነከረ በሄደ ቁጥር የገንዘቡ ውድነት እየጨመረ ይሄዳል ማለት ነው። የ purchasing power የምንለው የገንዘቡ የመግዛት ኃይል። ስለዚህ አሁን ወደዛ ወደ መንሳፈፍ የሄድንበት ምክንያት አንደኛ እነዚህ የውጭ ባንኮች ይገባሉ ተብሏል። የ capital market፣ credit and capital markets የምንላቸው የ credit እና የካፒታል ገበያዎች እየተቋቋሙ ነው ያሉት። ከዚህ ሌላ ደግሞ እነዚህ ነገሮች ኢንቨስተሮች ያመጣሉ ተብሎ ነው የሚታሰበው። ምናልባት ኋላ ዝርዝር አድርገን ጥቅሞቹ ጋር እንናገራለን።
ከማብራሪያው ላይ ሁለት ጉዳዮችን ላንሳ። አንደኛው የገንዘብ የመግዛት አቅም ማዳከም ወይም devaluation ያልነውን ከዚህ ቀደም ሲተገበር ያመጣው ጫና አለ ኢኮኖሚው ላይ፣ የኑሮ ውድነቱን፣ የዋጋ ግሽበቱ ብለው አንስተዋል። አሁንም የ floating exchange rate ወይም የውጭ ምንዛሬ ማሻሻያ ተመኑ በተመሳሳይ አሁን እሁድ ዕለት ይፋ ከተደረገ በኋላ ሰኞ ዕለት የወጣው የምንዛሬ ተመን ቢያንስ በ17 እና በ18 ብር ገደማ ጭማሪ አሳይቷል። By default ተመሳሳይ ነው ማለት ነው። የ black market ወይም የጥቁር ገበያ ኢመደበኛ የሚባለው ምንዛሬውም እየጨመረ ነው የሄደው። ስለዚህ ምን ልዩነት አለው? ምን ለውጥ አለው?
ይሄ አሁን ምንድነው? ለምሳሌ ሁለት ነገር ነው ብሔራዊ ባንክ አሁን በትልቅ ደረጃ እንደ መዋለ ንዋይ ፖሊሲ ያወጣው። አንዱ የዚህ የወለድ መጠን መወሰን ነው እና ባንኮች ራሳቸው በነጻነት ወለድ እንዲወስኑ አድርጓል። ብሔራዊ ባንክ የራሱን ግን ወደ 15% አድርጎታል። ያ ከፍና ዝቅ ሊል ይችላል። በተለይ የዋጋ ግሽበትን ለመቆጣጠር የሚጠቀሙበት ብሔራዊ ባንኮች ዓለም ውስጥ በሙሉ የወለድ መጠን ከፍና ዝቅ ማድረግ ነው። በኮቪድ ወረርሽኝ ጊዜ ለምሳሌ ስናየው የወለድ መጠን ወደ ዜሮ ገብቶ እንዳውም አውሮፓ አንዳንድ ባንኮች ገንዘብ ለማስቀመጥ ገንዘብ ይጠይቁ ነበር ከአስቀማጩ። ወለድ መስጠት ሳይሆን ገንዘብ ለማስቀመጥ መክፈል አለብህ። እና አሁን ደግሞ የኮቪድ ወረርሽኝ እየመጣ በመጣ ጋብ ባለ ቁጥር ደግሞ ወለዱን መጨመር ጀመሩ። ከዛ በኋላ ዋጋ ግሽበት ዓለም አቀፋዊ የሆነ ችግር ሆነ። አሁን ዩናይትድ ስቴትስ ዋጋ ግሽበቱ 9% ሲደርስ የሚታሰብ ነገር አይደለም ብለው የወለዱን መጠን መጨመር ጀመሩ እና በጣም ከፍተኛ የወለድ መጠን አድርገው ዋጋ ግሽበቱን ወደ 3% አውርደውታል። ይሄ ሁለተኛው ምንዛሪ ሁልጊዜ በሚቀየርበት ጊዜ እርግጥ ብዙ መሰረታዊ ነገሮች አሉ። የምንዛሪው መቀየር ብቻ አይደለም ዋጋ ግሽበቱን የሚያመጣው። አንደኛ የምንዛሪ በሚቀየርበት ጊዜ የኢትዮጵያ ኢኮኖሚ ለ10 ዓመታት Financial Times እንዳለው ከ2010 እስከ 2020 ከ10% በላይ በማደግ በዓለም በከፍተኛ ኢኮኖሚ አደገ የተባለ ነው። ይሄ የተፈጥሮ ሀብት እንደ ነዳጅ የመሳሰሉና የከበሩ ድንጋዮችና ሌሎች ነገሮች የሌሉት አገር ነውና ጥሩ እድገት ብሎ ነበር ያሳየው። ከዛ በኋላም ከ6 እስከ 7% እያደገ ነው ያለው። ብዙ አገሮች እንደዚህ የሚያድጉ አይደሉም። ከ5% የሚያድጉ ሀገሮች በጣም ትንሽ ናቸው። የሰው ገቢ ግን ከዚህ ጋር አብሮ አላደገም። በተለይም ቋሚ ገቢ ያላቸው የመንግስት ሰራተኞች፣ በጡረታ የተገለሉ ወገኖቻችን እነሱ ደሞዛቸው አልጨመረም።
ተቀጣሪዎች፣
ይሄ የሆነው ምንድነው? ከታሪክ ጋር አብሮ ተያያዘ ነው። ደርግ በሙሉ ንብረት ወርሶ፣ የግለሰቦችን ንብረት ወርሶ የመንግስት ንብረት አድርጎ ዋና ቀጣሪ የነበረው መንግስት ነው በዛ ጊዜ እና በዚሁ ነው የቀጠልነው ለረጅም ጊዜ። አሁንም ቢሆን ትልቁ ሰው የሚቀጥረው መንግስት ነው። ትልቁ ኮርፖሬሽኖች ባለሀብት የሆነው መንግስት ነው እና መንግስት አሁን ከሚሰበስበው ታክስ በአብዛኛው ከግል ሴክተሩ የሚሰበሰብ ታክስ ነው። አብዛኛው ገበሬው እስካሁን ድረስ የሚሰጠው የታክስ መዋጮ በጣም ውሱን ነው። እንዳውም አብዛኛው ገበሬው በዚህ Productive Safety Net በሚባል ፕሮግራም ነው የተመሰረተው። ያ ፕሮግራም በሚቀረጽበት ጊዜ እኔ ተሳትፌያለሁ። የዓለም ባንክ እና የእንግሊዝ DFID፣ ከዛ በኋላ ደግሞ እርዳታ ሰጪዎች እስከ 1.7 ቢሊዮን ዶላር በየአመቱ የሚሰጡ ነው ያሉት። ለዛ Productive Safety Net ሰዎች ከድህነት መረብ በታች እንዳይወርዱ ተብሎ የሚሰጥ ነው። ይሄ ደግሞ አብዛኛው በገጠሩ አካባቢ ያለ ነው፣ ገበሬው አካባቢ ያለ ነው። ስለዚህ የታክስ ምንጫችን በጣም ትንሽ ስለሆነ መንግስት ደግሞ ከዛ ታክስ ምንጭ ነው ገንዘብ ደሞዝ መክፈል የሚችለው። በአንድ ወቅት የዛሬ 20 ዓመት ይመስለኛል የመንግስት ሰራተኞች ደሞዝ እንኳን ሲከፈል የነበረው ከእርዳታ ሰጪዎች ገንዘብ ነው እና ወደ 5 ቢሊዮን ዶላር በየአመቱ የሚሰጡን ገንዘብ ነበረ። ይሄ በቀጥታ እርዳታ የሚሰጡን ነው፣ ብድር አይደለም። እነዚህ የምዕራብ ለጋሾች። ከዛ በኋላ ደግሞ በእነዚህ non governmental non state organizations የሚባሉ በእነሱ ደግሞ የሚመጣ ገንዘብ አለ። ከዛ ሌላ በዲያስፖራ በኩል የሚመጣ አለ። በህገወጥም በህጋዊ መንገድ የሚመጣ አለ። ምናልባት በህገወጥ መልክ የሚመጣው ትልቁ ሊሆን ይችላል ከዲያስፖራ የሚመጣው ገንዘብ። አንዱ የዚህ ምንዛሬ ማስተካከያ አሁን በርከት ያሉ የዲያስፖራ ያሉ ድርጅቶች ዶላሩንና ዩሮውን እዛ እያስቀሩ በብር እዚህ እየተሰጠ ገንዘብ ውጭ የሚቀርበትና ኢትዮጵያውያን ባለሀብቶችም ሆኑ ገንዘብ ያላቸው ሰዎች ዱባይ ቤት የመግዛት፣ አሜሪካ ሄደው፣ US ሄደው ቤት የመግዛት፣ አሁን ተርኪ ነው አዲሱ ደግሞ destination፣ ቻይና ሄደው ንብረት የማፍራት ጉዳይ፣ ልጆቻቸውን የማስተማር፣ ለሕክምና ወጪዎቻቸውን እዛ ማስቀመጥ፣ እንደዚህ እንደዚህ አይነት ነገሩን በዛ መልክ የሚቀር ነው የሚመስለኝ። ኢትዮጵያ አሁን ምናልባት ከግብፅና ከናይጄሪያ እኩል ባትሆን ከ30 ቢሊዮን ዶላር በላይ ከዲያስፖራ የሚመጣ ገንዘብ አላቸው እነሱ። ከነሱ ጋር እንኳን እኩል ባንሆን የኛ ዲያስፖራ በቁጥርም ባለውም ገቢ ያላነሰ ስለሆነ የብሩ መንሳፈፍና ወደ ጥቁር ገበያው መጠጋቱ የሚሆነው ምንድነው የሚያመጣው ነገር? የኛ እኔ የምገምተው ከ12 እስከ 15 ቢሊዮን ዶላር ድረስ በየአመቱ ከዲያስፖራው ራሷ ማግኘት ትችላለች ኢትዮጵያ። እና አሁን ምንድነው ግን ባንኮቹ የሚያደርጉት? ለተወሰነ ጊዜ ልክ ብሔራዊ ባንክ የወለዱን መጠን 15% እንዳደረገው ባንኮቹ ደግሞ አሁን 70 ምናምን ብር አድርገውታል። ይሄ መነሻ ነው። ነገ ተነገ ወዲያ ይሄ ሊቀያየር ይችላል። ባንኮች ዶላር ባገኙ ቁጥር እየተነጋገሩ ነው ዶላሩን የሚያመጡት። አሁን ከዲያስፖራ ገንዘብ የሚያመጡት እነ Western Union የሚባሉት የተሻለ ገንዘብ የሚሰጠን ባንክ ጋር ነው የምንሄደው ይላሉ። ስለዚህ እዛ ሲደራደሩ 100ም ሊገባ ይችላል፣ 120ም እንደ ጥቁር ገበያው ሊሄድ ይችላል። ከዛ በኋላ ግን ምንድነው የሚሆነው? አገሪቱ አሁን የ IMF ሊሰጠን የሚችል፣ ክቡር ጠቅላይ ሚኒስትሩ ሲናገሩ ሰምቻቸዋለሁ። እስከ 10 ቢሊዮን ዶላር ልናገኝ እንችላለን ብለዋል። እሱንም የምናገኝ ከሆነ አንደኛ ባንኮቻችን የውጭ ምንዛሬ ስለሚኖራቸው በህጋዊ መንገድ letter of credit የሚከፍቱ፣ LC የሚባለው በተለምዶ፣ በህጋዊ መንገድ ለሕክምናም ለእረፍትም ለምንም ውጭ ለሚሄዱ ሰዎች የውጭ ምንዛሬ መስጠት ሲችሉ፣ በአፄ ኃይለ ሥላሴ ዘመን $3000 ይሰጠን ነበር። ውጭ ስንሄድ መመንዘር እንችል ነበረ። ደርግም ያንን ለረጅም ጊዜ ጠብቆት ነበር። ኋላ ገንዘብ እያጣ ሲሄድ 50 ብር አደረገው፣ $50 አደረገው እንጂ ማንኛውም ኢትዮጵያዊ መብት ነበረው፣ ሄዶ ንግድ ባንክ ሄዶ ገንዘቡን ማግኘት ይችላል። አሁን ምንድነው የሚሆነው? በዚህ በ70 ይጀምሩና እነሱ ወደ ላይ እየወጡ ሄደው ገንዘብ እያገኙ የውጭ ምንዛሪ መስጠት ሲጀምሩ ባንኮቹ የጥቁር ገበያ የሚሄደው ሰው በጣም እያነሰ ይሄዳል። ለስብሰባ የሚሄደው፣ ለስራ የሚሄደው፣ ለሕክምና የሚሄደው ጥቁር ገበያ አይሄዱም። ከዛ በኋላ ጥቁር ገበያ የሚሄዱት ማን ናቸው? የጦር መሳሪያ አዘዋዋሪዎችና አደገኛ እጽ አዘዋዋሪዎች ብቻ ናቸው የሚሆኑት። ይሄ የIMF ይህንን ኢኮኖሚውን ለማረጋጋት የሚለቀው ገንዘብ ነው። ይሄ የሚሆነው ምንድነው? ይሄ ኢኮኖሚ እያረጋጋ እያለ የውጭ ባለሀብቶች፣ የውጭ ባንኮች ሲገቡ የውጭ ባለሀብቶች ነው የሚመጡት። የውጭ ባለሀብቶች መጥተው በእርሻው ላይ ሲሳተፉ፣ በንግድ ስራው ላይ ሲሳተፉ ኤክስፖርታችን ሊጨምር ይችላል፣ ወይ ደግሞ import የምናደርጋቸውን ነገሮች ሊያስቀሩ ይችላሉ። እና ኢኮኖሚው እንደዚህ እየተረጋጋ ሄዶ አሁን የኢኮኖሚው አስፈላጊ ናቸው የምንላቸው ምሰሶዎች እየተገነቡ ነው ያሉት። የካፒታል ገበያው በርከት ያለ የውጭ ካፒታል ሊመጣበት የሚችል ነው። አንዲት ሰው ኒውዮርክ ሆና፣ ቶኪዮ ሆና ወይም ለንደን ሆና የኢትዮጵያ መርከብ ድርጅትን አክሲዮን መግዛት ትችላለች፣ ጥሩ የሚሰራ ከሆነ። ኢትዮጵያ አየር መንገድ አሁን በኮቪድ ጊዜ አትራፊ የነበረ ድርጅት እሱ ነው። አሁንም ቢሆን ትልቅ ድርጅት ሆኖ የተቋቋመ ስለሆነ ኢትዮጵያ አየር መንገድ እንደዚሁ ዝም ብሎ አየር መንገዱ መሸጥ አይደለም። Liberalization ስንል አክሲዮን ከኢትዮጵያ አየር መንገድ መግዛት ቢፈልጉ ሰዎች አንድ ሰው ለንደን ሆኖ $100 ሚሊዮን አክሲዮን እገዛለሁ ብሎ መግዛት፣ እዚህም ሀገር ሳይመጣ፣ ፈቃድም ሳያወጣ፣ እዚህ ያለው የቢሮክራሲ ችግር ሳያጋጥመው ሳያጋጥማት ሊገዙ የሚችሉበት ሁኔታ አለ። ስለዚህ የዓለምን ገበያ እየተቀላቀልን ነው ማለት ነው። በተለይም አሁን የዓለም የገበያ ድርጅት የ World Trade Organization የሚባል ውስጥ በምንገባበት ጊዜ እነዚህ ነገሮች መኖር አለባቸው። እነዚህ ነገሮች ይዘን አይደለም፣ የድሮውን ፖሊሲ ይዘን አይደለም የምንሄደው። ለምሳሌ በፊት አመልክተን ነበረ፣ ዩናይትድ ስቴትስ እና ካናዳ መግባት አትችልም ኢትዮጵያ፣ ምክንያቱም ቴሌኮም እና ባንክ አሁንም በመንግስት ነው የተያዘው። በመንግስት በተያዘ ስራ ውስጥ እንዴት አድርጋ ነው የዓለም የገበያ ድርጅት የምትገባው ብሎ ከልክለውን ነው። አሁን እነዚህን ነገሮች እያቀለልን እንደገና እያመለከትን ያለ ነው። ስለዚህ የባንኮቹ አሁን መሰረታዊ 70 ብር ያድርጉት እንጂ ይሄ ከፍ ሊል ይችላል፣ ሊቀንስ ይችላል። የኬንያ ለምሳሌ በቀደም ወደ 180 ገብቶ ነበር $1 180 ሺሊንግ፣ እሱን ወደ 120 ማውረድ ችሏል በአንድ ሳምንት ውስጥ። ይሄ ብሔራዊ ባንክ ትልቅ ስራ የሚሰራው ነገር አለ እና ልዩነቱ እዚህ ላይ ነው። አሁን devaluation ቢሆን ኖሮ 70ው ላይ ነበር የሚቆየው። አሁን ግን ገበያው በሚመጥነው መጠን ሊወርድም ይችላል፣ ወደ ላይም ከፍ ሊል ይችላል።
የብሔራዊ ባንክ ያወጣው መግለጫ ላይ እዚህ ማሻሻያ ላይ የደረስኩት በሀገር በቀል ኢኮኖሚ ማሻሻያ መርሃ ግብሩ ነው ይላል። በተጻራሪ ያሉ ወገኖች ደግሞ የIMF እና የ World Bank ን በጥቅሉ የምዕራባውያንን ፖሊሲ ከማስፈጸም አኳያ ነው ይላል። በቅድሚያ ግን አገር በቀል የኢኮኖሚ ማሻሻያ የሚባለው ገብቶታል እርስዎ? ብዙ ሰዎችን ጠይቄያለሁ፣ የተለያየ ምልከታ ስለሰጡኝ ነው ከዚህ ቀደም።
ይሄ ነገር አንዳንድ ጊዜ ራሳችን ማድረግ የምንችለውን ነገር እነሱ እንድናደርግ ያስገድዱናል። እኔ አስታውሳለሁ በ1980ዎቹ ወደ 26 አፍሪካ ሀገሮች ሰርቻለሁ እና በ1980ዎቹ የነበሩ Structural Adjustment Program ተብሎ፣ የኢኮኖሚ መዋቅራዊ ለውጥ ተብሎ IMF እና ዓለም ባንክ ያመጧቸው ብዙ ትርምስ ፈጥረዋል። ምክንያቱም ትልቁ ነገር ያደረጉት ምንድን ነው? መንግስት በድጎማ የሚያመጣቸውና ለህዝቡ የሚያቀርባቸውን የነበረ ለምሳሌ እንደ ዳቦ አይነት፣ ሩዝ፣ ነዳጅ፣ ማዳበሪያ የመሰሉትን ነገሮች እንድታነሱ አሉ። ብዙ ትርምስ ፈጥረው ወደ 40 መንግስታት በወታደር የተገለበጡት ያኔ ነው። ህዝቡ ሆ ብሎ ተነስቶ ነው ያነሳቸው መንግስታትን። እና አሁን ያለው የ World Bank እና የ IMF ጉዳይ ለረጅም ጊዜ ጠበቁን እኮ እነሱ አገሩን እስክናስተካክል ድረስ፣ በደርግ ጊዜ የፈረሰው ነገር፣ በነበረው ጦርነት 28 ነፃ አውጪ ድርጅት የነበረበት ጊዜ ነው በዛ ጊዜ። ስለዚህ ያንን እስክናስተካክል ድረስ ጠብቁን እየተባለ ነው።
ይህ ነገር በ1983 ቅድም እንዳልኩት ያኔ የ economic conference በሚደረግበት ጊዜ የተነሳ ነገር ነበረ። አንደኛ ብሩ መዋዠቅ አለበት በ international ደረጃ እና ለዚህ ለጊዜው የሚያስፈልጋችሁን ገንዘብ እኛ እንሰጣችኋለን ብሎ ነበር። ያኔ ቢደረግ ኖሮ ምናልባት እዚህ ሁሉ ትርምስ ውስጥ አንገባም ነበረ። አሁን ግን በየጊዜው ብቻ devalue እናድርገው እየተባለ ምንም ውጤት አላመጣም። ከዛ ሌላ ምንድነው፣ በመሀል መንግስት ከፍተኛ መዋዕለ ንዋይ ከውጭ ማግኘት ጀመረ። አንደኛ 5 ቢሊዮን ዶላር በየአመቱ ይሰጡናል። ሁለተኛ ቻይና ከገባችበት በኋላ በከፍተኛ ደረጃ ትልቅ ዕዳ ያለብን የቻይና ነው እና ብድር መስጠት ጀመረች መሰረተ ልማት ለመስራት። በ100,000 ኪሎ ሜትር የሚቆጠሩ መንገዶች፣ የኃይል ማሰራጫዎች፣ ወደ 20 ግድቦች፣ ኢንዱስትሪ ፓርኮች፣ 50 ዩኒቨርሲቲዎች፣ ከተሞች፣ እነዚህ ሁሉ አድገዋል። አሁን የእነሱን ዕዳ ነው የምንከፍለው ያለ ነው። እና ያ ቀላል ገንዘብ መገኘቱ በዛ ጊዜ ብሩ እንዲሁ ብቻ በ devaluation እየተባለ እንዲወርድ ነበር የተደረገው። እና የብሩን ዋጋ የእውነት የመግዣ ዋጋ ለማስተካከል እድል አልነበረንም። አሁን ለምሳሌ አንድ ምሳሌ እንውሰድ። ቡና ኤክስፖርት የሚያደርጉ ሰዎች እስከ 700 ብር ድረስ በኪሎ ያወጣሉ ኤክስፖርት ለማድረግ። ውጭ የሚሸጠው 4 ዶላር ነው። 4 ዶላር ግን በ LC ሲመጣ ስንት ነው የሚሆነው? 210 ብር ምናምን ነው የሚሆነው። ስለዚህ ወደ 480 ብር እየከሰሩ ነው የሚሸጡት ማለት ነው ቡናውን። ለዚህ ነው ብሔራዊ ባንክ ለነሱ ይሄ የሚያገኙትን የውጭ ምንዛሪ መልሶ የሚሰጣቸውና ሌላ እቃ አምጥቶ ዋጋውን ጨምሮት የቡናውን ኪሳራ አቻችሎ ትርፍ ሊያገኙ የሚችሉበት ሁኔታ፣ እንደዚህ አይነት ነገር ኢኮኖሚን ይጎዳል ብሎ ነው ብሔራዊ ባንክ አሁን ወደዚህ ጉዳይ የሚመጣ ያለው። እርግጥ እነዚህ ነገሮች ከፍተኛ ጊዜያዊ ችግሮች ሊያመጡ ይችላሉ። አሁን ያሉበት ይሄ አሁን ለምሳሌ ብድር፣ ከዚህ በፊት ብድር የተበደሩ ሰዎች፣ አገሪቷም የተበደረችው ብድር አሁን በብር ሲተመን እጥፍ ነው የሚሄደው። ስለዚህ ከፍተኛ የመክፈል ተግዳሮት ያመጣል። በሁለተኛ ደረጃ የዋጋ ግሽበቱን ለጊዜው አሁን እንደዚህ ብር ዋጋ ቀየረ ሲባል ነጋዴዎች ብር የቀየረበትን percent ብቻ አይደለም የሚጨምሩት፣ 3 እጥፍ 4 እጥፍ አድርገው ነው የሚጨምሩት። በአንድ ወቅት እንዳውም የነበረው መንግስት የዛሬ 15 ዓመት ይመስለኛል የዋጋ መሰረት ጣራ አውጥቶ ነበረ። ይሄ እኛ ሀገር ብቻ የሚደረግ አይደለም። አሁን ሜክሲኮ ወደ 170 አይነት ቁሳቁሶች እና አገልግሎቶች የዋጋ ወሰን አላቸው እና በዛም መቆጣጠር በጣም አስቸጋሪ ነው የሚሆነው ነጋዴውን። ስለዚህ ምንድን ነው የሚሆነው? የሰው የመግዛት ኃይል ሊጨምር የሚችልበት መንገድ፣ አሁን GDP አደገ እንላለን። የኢትዮጵያ ጥሩ ነገር ነው። ለ IMF እና World Bank ጋር ያለን ግንኙነት፣ ኢንቨስተሮች ጋር ያለን ግንኙነት ጥሩ ነው። ለመንግስትም የኢኮኖሚ መረጃ ትልቅ መሰረት ነው። ግን የተባበሩት መንግስታት ልማት ፕሮግራም ከኢትዮጵያ መንግስት ጋር ሆኖ የሚያወጣው፣ ከሁሉም መንግስታት ጋር ሆኖ የሚያወጣው አለ፣ Human Development Report የሚባል። እዛ ላይ የሚጠቀመው እሱ፣ እኔም ኒውዮርክ የተባበሩት መንግስታት እያለሁ Human Development Index የሚል ነበር የምንጠቀመው። በዛ ላይ አሁን ኢትዮጵያ ስናያት 170ኛ ነው 169ኛ ነው ያለችው። ጥሩ አይደለም ያለው። ስለዚህ የሰው የመግዛት ኃይል አልተሻሻለም። የሀገሪቱ ጥቅል ኢኮኖሚ እያደገ ቢሆንም የሰው የመግዛት ኃይል፣ የሰው የመገበያየት ኃይል አልጨመረም። ያንን ነው መጨመር ያለብን። ምክንያቱም እስካሁን ድረስ የነበረው ትኩረት ባለፉት 30 ዓመታት መሰረተ ልማቱን ማሳደግና የኢንዱስትሪ መሰረት፣ የአግሮ ኢንዱስትሪ መሰረት መፍጠር ነበረ። አሁን ወደዛ ወደ human development በምንሄድበት ጊዜ ሰው ስራ አግኝቶ ስራ ፈጥሮ ሊኖርበት የሚችልና በከፍተኛ ደረጃ ሊወዳደር የሚችልበት ነው። ሁለተኛ የግል ሴክተሩን እናሳድጋለን ብሎ መንግስት ለ30 ዓመት ሲናገር ነበረ። ግን የግል ሴክተሩ የማያድጉበት መንገድ ደግሞ ብዙ ተግዳሮቶች አሉት። አሁን ራሳቸው ጠቅላይ ሚኒስትር አብይ ሲናገሩ የሰማናቸው መጀመሪያ ease of doing business የሚለውን፣ ስራ ለመስራት ምን ያህል ቀላል ነው ኢትዮጵያ የሚለውን ዓለም ባንክ የሚያወጣው ሪፖርት ነበር። አሁን ኢንቨስተሮች እሱን እያዩ መሸሽ ስለጀመሩ ከሀገሮች ትቶታል ማውጣቱን። ግን እዛ ላይም እንደገና 159ኛ ምናምን ነበር። በጣም አስቸጋሪ ነው ኢትዮጵያ ውስጥ ስራ መስራት፣ በወረዳ፣ በክፍለ ከተማ፣ በቀበሌ፣ በዞን፣ በክልል ሄዶ ኢትዮጵያውያን ኢንቨስተሮችም ሆነ የውጭ ኢንቨስተሮች ስራ ለመስራት በጣም አስቸጋሪ ስለሆነ ይህንን ማሻሻል አለብን ብሎ ኮሚቴ አቋቁሞ ስራ ሲሰራበት የነበረ ይመስለኛል።
የሀገር በቀል ኢኮኖሚው ማለት ነው። ሀገር በቀል ኢኮኖሚ ማሻሻያ የተባለው ማለት ነው።
አንደኛው እሱ ነው። ሁለተኛ ሀገር በቀል ኢኮኖሚ የምንለው እኮ አቅጣጫውን ነው የሚያሳየው እንጂ አሁን ለዛ ትልቅ ካፒታል ያስፈልገናል። ካፒታል ከሌለ ልማት መስራት ማካሄድ አንችልም።
አገር በቀልስ ነው ወይ ነው አሁን የኔ ጥያቄ። ከጀርባው አሁን እንደምናየው የሚደረጉት ማሻሻያዎች፣ የፖሊሲ ጉዳዮቹ በሙሉ የ IMF እና የ World Bank እገዛ ያላቸው ናቸው። ትናንትም ከትናንት ወዲያም የሆነውን አይተናል። መንግስት ማገኘው ያለውን ገንዘብ በተመለከተ ማለት ነው። ስለዚህ አገር በቀል ሊባል ይችላል ወይ? በእነሱ እገዛ የመጣ አይደለም ወይ ማለት ነው።
እነሱ እኮ ካፒታል ነው የሚሰጡን። እኛ ምንድነው አቅጣጫውን ነው የምንመሰርተው። አገር በቀል የሚባለው እኮ አሁን ለምሳሌ በፊት የነበረው ይሄ ADLI የሚባል ፖሊሲ ነበረ። Agricultural Development Based Industrial Transformation ነው የሚለው። እና እሱ አሁን አቅጣጫችን እኛ ትልቁ እሴታችን መሬትና ውሃ ነው እና ወጣት ህዝብ ነው። ስለዚህ የ agro industry ላይ እናተኩራለን ብለን እሱን ፖሊሲ ነው የምናወጣው። እነሱ ያንን ፖሊሲ ለማስፈጸም የምንችለው መዋዕለ ንዋይ ነው፣ በብድርም ሆነ በእርዳታም ሊሰጡ ነው የሚችሉ። ከነሱ መውጣት አንችልም። IMF እኮ እና World Bank አሁን ለምሳሌ ጃፓን እኮ እስካሁን ድረስ የ World Bank ዕዳ እየከፈለች ነው ያለች ተበድራ። ጃፓን አሁን አምስተኛ ኢኮኖሚ ናት በዓለም፣ ከፍተኛ ኢኮኖሚ የምትባል። ግን ያኔ ከጦርነቱ በኋላ ለግንባታ ያወጣችው ገንዘብና የዓለም ባንክ የሰጣት IMF የሰጣት ገንዘብ እስካሁንም እየከፈለች ነው ያለችው። መክፈል አቅቷት አይደለም፣ ግን ብድሩ ያላቸው ስምምነት የሚከፈልበት ጊዜ ስለሆነ ነው። ስለዚህ እነሱ ለኛ የሚሰጡን ገንዘብ የእኛን ፖሊሲ ለማስፈጸም ነው እንጂ እርግጥ የእኛ ፖሊሲ ደግሞ ትክክል አይደለም ብለው የሚያስቡ ከሆነ ፖሊሲያቸውን አሁን ለምሳሌ ምንዛሬውን መቀየር፣ የንግድ ሴክተሩን ማሳደግ፣ ሙስናን ማጥፋት፣ ዋልጌነትን መቀነስ፣ እነዚህ ነገሮች ሁሉ ይሄ የ Article 4 consultation የሚባል አለ በኢትዮጵያ መንግስትና በ IMF በኩል የሚካሄድ። እዛ ላይ በዝርዝር መጥቶ አጥንቶ እነዚህን ነገሮች ካላስተካከላችሁ በስተቀር ገንዘብ ብንሰጣችሁም እንዲሁ ድንጋይ ላይ የሚፈስ ውሃ ነው ብሎ ነው የሚናገሩት። ለዚህ እነዚህ conditionalities የሚባሉ ያመጣሉ፣ ቅድመ ሁኔታዎች። ይህንን ገንዘብ ማግኘት ከፈለጋችሁ እነዚህን ቅድመ ሁኔታዎች ማድረግ አለባችሁ። ይሄ የኛ ሀገር ብቻ አይደለም።
አዎ፣ ይሄ ቅድመ ሁኔታ ደግሞ የሚጠቅመውም ለነሱ ነው። ለምሳሌ የትም ሳልሄድ ከእርሶ ማብራሪያ ተነስቼ አሁን ክፍት ሲደረግ ገበያው liberalize ሲደረግ የትም ሀገር ያለ ባለሀብት ወይ investor በአክሲዮን ሊገዛ ይችላል የትም ሆኖ። ለነዛ ባለሀብቶች የስራ ዕድል ይፈጠርላቸዋል ማለት ነው። በሌላ በኩል ሁለተኛው የሀገር በቀል ኢኮኖሚ ማሻሻያ መርሃ ግብር ላይ ቅድም ያነሱትን ይደግፈዋል። ለምሳሌ በሰኔ 2018 የነዳጅ ድጎማን እንደሚነሳ ይደነግጋል። በታህሳስ እዛው 2018 ላይ የመድኃኒትና ምግብ ነክ ሸቀጦችን ድጎማን እንደሚያነሳ፣ ማዳበሪያም ደግሞ የሚሰጠው ለተመረጡና ድሃ ለተባሉ አርሶ አደሮች ነው ይላል። ይህ ማለት ለነሱ ለነ IMF፣ ለ World Bank፣ ከዛ እነሱን ተከትለው ለሚመጡት ባለሀብቶች እንጂ ለኢትዮጵያውያን አብዛኛውን ቁጥር ላለው ምን ይፈይዳል ማለት ነው?
በ globalization ዘመን የኢትዮጵያ ኢኮኖሚ ብቻውን ሊኖር አይችልም። ወይ እንደ North ወይ እንደ ሰሜን ኮሪያ ራሳችንን ዘግተን ማስቀመጥ አለብን።
ቆይቷል ግን እስካሁን
አሁን ገንዘብና ነጋዴ የትም ዓለም ሄዶ መስራት የሚችልበት ሁኔታ ነው የተፈጠረው። በየሴኮንዱ በትሪሊየን የሚቆጠር ዶላር እና ዩሮ ነው የሚተላለፈው በዓለም አሁን የውጭ ምንዛሬ። ስለዚህ የግድ አሁን የቻይናን እንመልከት። ቪየትናም ከዛ ጦርነት መሀል ነው የወጣችው። ቻይና የዓለም ሁለተኛ ኢኮኖሚ መሆን የቻለችው 2001 ላይ የዓለም ገበያ ድርጅት ከገባች በኋላ ነገር ተቀያየረላት። የዓለም ጋራጅ ሆነች፣ የዓለም ፋብሪካ ሆነች። ትልቅ ህዝብ ብዛት ስለነበራት፣ ወጣት ህዝብ ስለነበራት፣ ስለሚሰራ መጥተው እዛ ሰርተው አሁን በዓለም በ purchasing power parity አንደኛ ናት በዓለም። በ GDP ደግሞ ከዩናይትድ ስቴትስ ቀጥሎ ሁለተኛ ናት። ቻይና አሁን በሙሉ ምዕራቡ ዓለም የሚሰራውን አይደለም መስራት የቻለችው፣ ከዛ መጥቃ ሄዳለች። አሁን በ artificial intelligence የሰው ሰራሽ አስተውሎት የምንለው እነሱ መጥቀው ሌላ ቦታ ደርሰዋል። የትራንስፖርት ሁኔታቸውን፣ የከተማ አስተዳደራቸውን፣ የፋብሪካ አስተዳደራቸውን በዛ ቀይረው ዓለምን አስቸጋሪ በሆነ ደረጃ ደርሰው እንዳውም አሁን የንግድ ጦርነት በዩናይትድ ስቴትስ፣ አውሮፓና በቻይና መሀል እየተፈጠረ ነው ያለው። አሁን ፕሬዚደንት ባይደን ከቻይና የሚመጣ መኪና በሙሉ 100% ታክስ አድርገውበታል። 25% የነበረ የአውሮፓ ህብረት 47% አድርጎታል። እነዚህን አሁን እሱን ቻይናን ስንመለከት አሁን በውጭ ኢንቨስተሮችና በውጭ መዋዕለ ንዋይ ነው ያደገችው። የውጭ ባንኮች ገብተው የሀገር ውስጥ ባንኮች ከነሱ ጋር እንዳይወዳደሩ አንዳንድ የፖሊሲ ማዕቀቦች አድርገውላቸው ነበረ። እኛም ሀገር ሊደረግ ይችላል እሱ። ምናልባት ብሔራዊ ባንክ አሁንም ጀምሯል እኮ፣ ባንኮች በኢንቨስትመንት ውስጥ መግባት ይችላሉ የሚል ነገር መጥቷል። አንድ ነገር ያልገባኝ ነገር አሁን ባንኮች ሪል ስቴት ውስጥ ቢገቡ ሪል ስቴት የሚሰራው ሰው እንዴት አድርጎ ነው የሚሰራው? ገንዘብ የሚመጣው ከባንኮቹ ነው። ግን ይሄ ነገር በጊዜ የሚስተካከል ይመስለኛል። ስለዚህ ግን ምንድነው ዋናው ነገር የውጭ ኢንቨስትመንት አሁን ወሳኝ ነው። አሁን ቻይና ራሷ በጡረታ የሚገለለው ህዝብ በጣም እየበዛ መጥቷል። ስለዚህ ኢንቨስተሮች የሚፈልጉት አሁን የወጣት ኃይል ያለው፣ አፍሪካ ውስጥ ወደ 70% ወጣት ነው ያለው። ኢትዮጵያ ውስጥም እንደዚሁ ነው። አሁን ሰላምና መረጋጋት አገራችን ውስጥ ሊኖር ከቻለ፣ መንግስት ህግ የማስከበር ኃይሉን ኮንትሮባንድ መቆጣጠር፣ አላግባብ የመንግስት ኃላፊዎች የቢዝነሱ እንዳያድግ፣ የግል ሴክተሩ እንዳያድግ የሚያደርጉትን ነገር መቆጣጠር ከቻለ፣ ሙስናን መቆጣጠር ከቻለ እነዚህ ምሰሶዎች ለእድገት ምቹ ሆነው የሚፈጥሩልን ናቸው ብዬ ነው የማስበው። አሁን ባለው ሁኔታ ይህንን ማድረግ ይችላሉ የመንግስት የሚለውን ጥያቄ እሱን ሰፋ ያለ ውይይት የሚጠይቅ ነገር ይመስለኛል።
ይህንን ማሻሻያ ተከትሎ በዛው የብሔራዊ ባንክ መግለጫ ላይ 10.7 ቢሊዮን ዶላር ገደማ አግኝቻለሁ ብሏል መንግስት። ይህን ተከትሎ ያው አስቀድሞም ሲተነበይ የነበረ ነገር ነበር። ያው ገንዘብ ለማግኘት ነው ይህን ማሻሻያ ያደረገው እንጂ ኢኮኖሚና ልማት ላይ ሊያውለው አይደለም። ለዚህም ብዙ ማሳያዎች አሉ ብለው የሚናገሩ ሰዎች ነበሩ። ለአብነት በጠቅላይ ሚኒስትሩ የሚገነባው ቤተ መንግስት የሚጠቅሱ አሉ፣ ሪዞርት፣ መናፈሻዎቹን፣ የኮሪደር ልማቱን የሚያነሱ ሰዎች አሉና ይህ ገንዘብ መጥቶ ምን ይፈይዳል የሚሉ ሰዎች አሉ። ምን ምክር ሀሳብ አሉት?
ጥሩ፣ እሱ ሌላ አጀንዳ ነው። መጨረሻ ላይ እንናገርበታለን ብዬ ያሰብኩት ነው። አንደኛ አገሪቱ ውስጥ ያለውን የሙስና ሁኔታ የዋና ኦዲተር አለ ተወካዮች ምክር ቤት የሚያቀርቡት ሪፖርት ስናይ እንዲሁ መንግስት መቆጣጠር ችሏል የሚለውን ነገር ብዙ ጥያቄ ያጭራል። ስለዚህ ሙስናን እውነቴን ነው መዋጋት አለበት። ገንዘቡ ሄዶ በታክስ የተሰበሰበ፣ በእርዳታ የመጣ፣ በብድር የመጣ ገንዘብ መንግስት በከፍተኛ ጭንቀት ለክልሎች የሚሰጠውና ለራሱ ስራ ማስኬጃ የሚያደርገው እንዲህ አይነት ብክነት ውስጥ የሚገባ ከሆነ ገንዘቡ ባይሰጣቸው ይሻላል፣ የማይሰሩበት ከሆነ። ሌላው የግል ሴክተሩ ሊሰራው የሚችለውን ነገር እንሰራለን ብሎ ገብቶ ነው የሚያበላሹት ማለት ነው። አሁን ለምሳሌ ስኳር ፋብሪካዎቹን የ11 ስኳር ፋብሪካ ይሰራል ተባለ። መሬቱ ተወሰደ፣ ተተከለ፣ ብዙ ቢሊዮኖች ጠፋበት፣ ግን ምንም ውጤት የለውም። ስለዚህ መንግስት ሙስናን እንደ ትልቁ ስራው መቆጣጠር አለበት። ምክንያቱም የመንግስት ስራ ትልቁ ነገር አገር ማስተዳደር፣ አገር መጠበቅ፣ የህዝብ ደህንነት መጠበቅ ነው። ስለዚህ የአገር ንብረት እንዳይዘረፍ ደግሞ መጠበቅ ያለበት መንግስት ነው። በሁለተኛ ደረጃ እንደዚህ አይነቱ የውጭ ምንዛሪ ሲመጣ ግለሰቦችም ሆኑ የመንግስት ኃላፊዎች ሊያባክኑት ይችላሉ። ይህን ብክነት ብሔራዊ ባንክም ሆነ ባንኮቹ በጥምረት ሆነው ሊዋጉት የሚገባ ነገር ነው። አገር እናሳድጋለን የምንል ከሆነ እስካሁን ድረስ ባለው ሁኔታ ብሔራዊ ባንኩ ራሱ የ financial stability report ብሎ በቅርብ ጊዜ ያወጣው ነገር 10 ተቋማት ናቸው የኢትዮጵያን ባንክ የሚጠቀሙበት፣ ብድሩን የሚወስዱ የሚጠቀሙበትም 10 ተቋማት ናቸው ብሎ ነው ያወጣው። ስለዚህ ሰፋ ያለ financial intermediation፣ ይሄ የህዝቡ ወደ ፋይናንስ አጠቃቀም ውስጥ ሊገባበት የሚችል፣ ወጣቶች ከትምህርት ቤት ወጥተው የፈጠራ ስራ ይዞ ሊሰሩበት የሚችሉ ነው። ሌሎቹ አሁን ሪዞርት እና የኮሪዶር ልማት፣ እኔ ብዙ ሰዎች እንደዚህ አይነት ነገር ሲያነሱልኝ የሚመልሰው መልስ ምንድን ነው? ባንሰራቸው ኖሮ ይሄ ገንዘብ ሌላ ስራ እንጠቀምበት ነበር ወይ ብዬ ነው የማስበው።
ለምን አልተጠቀምንበትም? በራሱ ጥያቄ ሌላ መጠቀም ይቻላል አይደለ?
እስካሁን ድረስ እኮ አልተጠቀምንበትም።
መንግስት ይሄን
ጉልበቱ እኮ አለን።
እነዚህ economic return የላቸውም የሚለው ነው እኮ ቅሬታ
የሚነሳው። ግብርናን እኮ ማሳደግ ያልቻልነው ሀገራችን ውስጥ የርዕዮተ ዓለማዊ ጥያቄ ነው። መንግስት በዛ ጊዜ ትንሹን ገበሬ ማሳደግ ነው እንጂ እኔ ሰፋፊ ገበሬ አላሳድግም አለ።
ከዛ ላይ ዛሬ 15 ዓመት ነው ለጋምቤላ አካባቢና ሌሎች አካባቢ ወደ 4 ሚሊዮን ሄክታር መሬት ሰጥተን የውጭ ኢንቨስተሮች እንዲሰሩ እናደርጋለን አለ። በሙሉ የመጡት ኢንቨስተሮች ለቀው ነው የወጡት። ያ ምናልባት የ ease of doing business የሚለው የስራ መስራት ቀላልነት የሚያመለክት ይሆናል፣ ወይም ደግሞ የመጡት ኢንቨስተሮች ጥሩ አይደሉም ማለት ነው። ስለዚህ ምንድነው ያኔ ርዕዮተ ዓለም base ያደረገ ነገር ነበረ። ያ ርዕዮተ ዓለም አብዮታዊ ዲሞክራሲ የሚባለው በዛ ጊዜ የነበረው ገበሬ መር የሆነ ኢኮኖሚ፣ ገበሬውን ከከተማው ጋር እኩል እናደርጋለን የሚል ጥረት ነበረ ሲደረግ የነበረው። ከዛ በኋላ developmental state ተብሎ ወደ ልማታዊ መንግስት የሚባል ነገር ሲሄድ ደግሞ ሁሉም ነገር መንግስት አጠቃሎ ራሱ መስራት ጀመረ እና የግል ሴክተሩን ቦታ ማጣበብ ጀመረ። አሁን ያለው ሁኔታ መንግስት እነዚህ ሪዞርቶች ይሰራል፣ የከተማ ኮሪዶር ይሰራል። የኔ ጥያቄ ምንድን ነው? አሁን ያንን ገንዘብ ባንሰራበት ኖሮ ወደ ሌላው ልማት ስራ ሲውል ነበር ወይ የሚለው ጥያቄ ነው። መንግስት ምን አቅቶት ነው ያን ያልሰራው ከዛ በፊት? ሁለተኛ ደግሞ አሁን ተወካዮች ምክር ቤት ሲያቀርቡ ዋና ኦዲተሯ 17 ቢሊዮን የት እንደገባ አይታወቅም አሉ። 19 ቢሊዮን ያልተሰበሰበ ገንዘብ አለ አሉ። ይሄ እኮ spot audit አድርጎ እኮ ነው ዋና ኦዲተር እንጂ ይሄ investigative audit፣ የምርምር ኦዲት እኮ ቢያደርጉ ምን ያህል ይገኛል ነው የሚባለው። የአንድ ዩኒቨርሲቲ ፕሬዚደንት እኮ ታሰሩ ነው የሰማሁት አሁን በሙስና። ስለዚህ ያንን እንኳን መቆጣጠር ያልቻልን ሰዎች አሁን ሌላ ነገር ተሰራ ብለን አመክንዮ ሊሆን አይገባም።
ለምሳሌ ርዕዮተ ዓለምን አንስተውልኝ ነበረ። ግብርና መር፣ ከዛ አብዮታዊ ዲሞክራሲ፣ ከዛ developmental state የሚለውን አሁን በምን ርዕዮተ ዓለም ነው እየተሰራ ያለው?
እኔ ርዕዮተ ዓለም አለው ለማለት ያስቸግረኛል። አሁን ያው የሰማነው ነገር መደመር የሚለውን ነው። ያው ሁላችንም አብረን በቅንጅት እንስራ የሚል ነገር ነው ያየሁት እና ፓርቲው ርዕዮተ ዓለም ስንል በሰፊው ስናያቸው ከታሪክ ይዘናቸው የመጣን ርዕዮተ ዓለም ኮሚኒዝም፣ ሶሻሊዝም፣ social democracy፣ ካፒታሊዝም እያልን ነው የምንወስናቸው። አሁን ቻይና ኮሚኒስት ፓርቲ አገር ነው። ከዩናይትድ ስቴትስ የበለጠ ልዕልና ነፃ የሆነ ኢኮኖሚ ያለው፣ laissez-faire economy የምንለው። ቪየትናም የኮሚኒስት ፓርቲ ነው የሚመራው። እና እርግጥ አውሮፓ ሶሻል ዲሞክራቶች እና ክርስቲያን ዲሞክራቶች ስልጣን ሲይዙ ሁሉም ሰው እኩል መኖር አለበት ብሎ ሀብታሙን በከፍተኛ ደረጃ ታክስ እያስከፈሉ ነፃ ሕክምና፣ ነፃ ትምህርት፣ ሰዎች ከድህነት መረብ በታች እንዳይወርዱ፣ አንዳንድ ሀገሮች እንደውም አሁን መንገድ ላይ ማደር ህገወጥ አድርገው መንግስት ቤት የሚሰጥበት ሁኔታ ሁሉ ነበር። እነ ስዊድን፣ እነ ኖርዌይ፣ እነ ፊንላንድ።
ወደኛ ሀገር
ወደኛ ሀገር ስንመጣ አሁን እኔ ምን አይነት ርዕዮተ ዓለም አለ ማለት የሚገባኝ ነገር ስላልሆነ።
ይሄን የምጠይቀው ለምንድን ነው፣ ያለፈውን አሁን ተችቶታል በተወሰነ መልኩም ቢሆን ከገበሬዎች ጋር ተያይዞ ያለውን ማለት ነው። ቢያንስ የታወቀ ርዕዮት አለው፣ ማህበራዊ መሰረት የሚለው የሚቆረቆርለት መደብም በለው ነበረው። አሁን ግን ለምን የፓርኮቹን የሪዞርቶቹን ጉዳይ አንስተው ተከላክለውለታል በተወሰነ መልኩ። ርዕዮቱ በማይታወቅበት መንገድ ሌላ የስራ ዕድል ፈጠራ፣ ሌላ ሰዎች ገቢ የሚያገኙበትን፣ እንዳልኩት ቅድም economic return ያላቸው ነገሮች ላይ መስራት አይቻልም ነበር ወይ? ሙስናው እንደተጠበቀው ነው ማለት ነው።
ነው፣ መስራት ይቻላል እኮ። አሁን ችግሩ ምንድን ነው? መንግስት አሁን ሌላ ርዕዮተ ዓለም probably neoliberal ነው እንችላለን። ይሄ መንግስት
አሁን በተለይ ከሰሞኑኛው አኳያ።
አሁን ከሰሞኑ አቀባበል ጋር ስናይ የውጭ ፋይናንስ መግባት፣ የመንግስት ድርጅቶች liberalize ማድረግ፣ በ capital market ተቋቁሞ አክሲዮን መሸጥ መቻላቸው፣ ይህንን ስናይ neoliberal ነው እንችላለን። እርግጥ እሱ በመሰረቱ አገሪቱን ሊያሳድግ የሚችል ነገር ነው። ግን ምንድን ነው፣ አብዛኛው መንግስት ውስጥ ያለ ሰው አሁን በፊት የነበረ ነው። ትንሽ ሰዎች ናቸው አዳዲስ የገቡት። ስለዚህ እነዚህ ሰዎች አሁን ምናልባት ይሄ በረጅም ጊዜ የለመዱትን ነገር ቶሎ መቀየር ያስቸግራቸው ይሆናል እና የፓርቲ የበላይነት የሚል ነገር እስካየን ድረስ፣ መድበለ ፓርቲ ብለን ደግሞ በእውነት እነዚህ ተፎካካሪ ፓርቲ የሚባሉ ህዝባዊ መሰረት ያላቸው ፓርቲዎች መፎካከር ሲችሉ በነፃ መድረክ ላይ፣ ምናልባት እሱ ወደ የእውነተኛ ምዕራቡ ዓለም የሚለው ዲሞክራሲ ሊወስደን ይችላል። የዲሞክራሲም አይነት አለው እኮ። የአሜሪካ ዲሞክራሲ ከብዙ የአውሮፓ ዲሞክራሲዎች የተለየ ነው። ቻይና የኛ ዲሞክራሲ ነው በዓለም በከፍተኛ ደረጃ የደረሰ ዲሞክራሲ፣ ምክንያቱም ህዝባችን እያንዳንዱ እየተነጋገረ በሚወስነው ነገር ላይ ነው አገሪቱ የምትመራው የሚል ነገር ነው የሚናገሩት ፕሬዚደንት ሺ ጂንፒንግ። ስለዚህ አሁን እኛ የራሳችን የሆነ የፖለቲካ ስርዓት በምናሳድግበት ጊዜ ምናልባትም እንኳ አሁን የምናያቸው በተለያየ ቦታ ያሉት አለመረጋጋቶች፣ ጦርነቶች የዛ ምክንያት ሊሆን ይችላል። የነዛ ሰላም ሲሆኑ አሁን በዛ ድርድር መሀል ነው ምናልባት ሊወጣ የሚችል ርዕዮት ሊኖረን የሚችለው።
ጥሩ። አንዳንዶች የፖሊሲ ሉዓላዊነቷን ኢትዮጵያ አጥታለች ይላሉ። በተለይ ይሄንን አይተው የሰሞንኛውን፣ ከዚህም በፊት በእርግጥ የኢትዮ ቴሌኮም ለገበያ ክፍት ተደርጓል፣ ተግባራዊ አልተደረገም እንጂ በ2016 ዓመት የብሔራዊ ባንክ ምክትል ገዢው ሰለሞን ደስታ ሲናገሩ አስታውሳለሁ። ለአምስት ኢንቨስተሮች ገደማ ክፍት ይደረጋል፣ በዚህ ወደ ስራ ይገባሉ ብለው ነበር። እስካሁን ምንም የለም ባለኝ መረጃ። ይሄንን አይተው የፖሊሲ ሉዓላዊነቷን አሳልፋ ሰጥታለች፣ አንዳንዶች እንደውም በምልአት ተሸጣለች ይላሉ።
አዎ፣ ግን ምንድነው እኮ አሁን መንግስት ቅድም ያልኩት እኮ ትልቁ ስራው አገር መጠበቅ፣ መከላከያ፣ የህዝብ ደህንነት መጠበቅ፣ ከድህነት መረብ በታች እንዳይወርዱ፣ የህዝብ ሰላም መጠበቅ፣ ከዛ ሌላ የግል ሴክተሩ መስራት የማይችላቸውን ነገሮች መስራት ነው። እርግጥ መንግስት፣ ሁሉም መንግስት ልማታዊ መንግስት ነው። አሁን በ2000 ዓመተ ምህረት የነበረው የፋይናንስ ቀውስ ዓለም ውስጥ ማንም ኢኮኖሚስት፣ ማንም የፖሊሲ ሰው ይመጣል ብሎ ያላሰበው ነገር ነው። ዓለምን ያናወጠ ችግር ውስጥ የከተታት ነው ዓለምን። በዛ ጊዜ እነ ፕሬዚደንት ኦባማ፣ እነ ፕሬዚደንት ቡሽ፣ ከዛ በኋላ የመጡት በሙሉ የአሜሪካን የባንኮች፣ የአሜሪካን የፋይናንስ ተቋማት እንዲተርፉ ያደረጉት እነሱ ናቸው። 1.5 ትሪሊዮን ዶላር ከመንግስት አትመው ነው የሰጡት ለእነዚህ ባንኮች እንዲተርፉ። ስለዚህ መንግስት እርግጥ ልማታዊ ነው፣ ሁሉ መንግስት ልማት ላይ መሳተፍ አለበት። ግን አሁን እኛ የፖሊሲ ሉዓላዊነታችን መንግስት ሊያጣ አይችልም። ምክንያቱም እነዚህ regulatory bodies የምንላቸው ባለስልጣን ተብሎ የሚቋቋሙ መስሪያ ቤቶች በሙሉ የመንግስትን ፖሊሲ ማስፈጸምና መቆጣጠር፣ የመንግስት ፖሊሲ እንዳይጣስ ማድረግ ነው። አሁን ያለንበት ችግር እርግጥ ኢትዮጵያ አሁን ከኮቪድ በኋላ የራሱ የሆነ የኢኮኖሚ ቀውስ ነበረ። ከዛ በኋላ የዩክሬን ጦርነት ደግሞ ትልቅ ቀውስ አመጣ። አሁን ደግሞ ሀገራችን ውስጥ ያሉ ጦርነቶች ከረዳት ድርጅቶች ጋራ ትልቅ ቀውስ አመጡብን። ስለዚህ የፋይናንስ ሁኔታችን በጣም አስቸጋሪ ሁኔታ ላይ ነው ያለው እና የ IMF አሁን ልክ ግብጽ እንዳደረገው፣ ግብጽ እኮ አሁን 10 ቢሊዮን ዶላር አግኝታለች ከ IMF። የግብጽ ኢኮኖሚ ራሱ እየፈራረሰ የነበረበት ሁኔታ ነው። ግብጽ ደግሞ ለ50 ዓመት የዳቦ ዋጋ ያልተቀየረበት ሀገር ነው። ህዝቡ ዝም አይልም ዳቦ ዋጋ ሲቀየር። ስለዚህ አሁን የዚህ IMF መንግስት መውሰድ ያለበት እንደ ጊዜያዊ መሸጋገሪያ የሆነ ገንዘብ ፋንድ አድርጎ ነው መውሰድ ያለበት እንጂ ነገ ሄደን ይህን ገንዘብ የምናገኝበት መንገድ የለም። ይህንን ገንዘብ በትክክል አውለን ኤክስፖርታችንን ልናሳድግበት የምንችል፣ ሰላም አምጥተን የውጭ investor መጥቶ የሀገር ውስጥ investor ሰርቶ አንደኛ import የምናደርጋቸውን ነገሮች መቀነስ፣ እዚሁ መስራት፣ ሁለተኛ ኤክስፖርታችንን መጨመር የምንችልበት መንገድ፣ ያ ሲሆን እየተረጋጋ የንግድ ሚዛናችን ትክክል የሚሆንበት ደረጃ ሊደርስ ይችላል በ3 ዓመት በ4 ዓመት ውስጥ። ይህንን ለማድረግ ነው አሁን IMF የሚሰጠን ያለ ገንዘብ እንጂ IMF ያለ የሚሰጠን ገንዘብ ነገ ደግሞ ሄደን IMF ን ሌላ 10 ቢሊዮን፣ 13.5 ቢሊዮን ይመስለኛል አሁን IMF የሚያስበው ያለ። ይሄ ኢትዮጵያ ውስጥ ያለው የኢኮኖሚ መረጋጋትና ከዚህ በላይ ልትመጥቅበት የምትችል ነገር ነው። እነዚህ ቅድም ያልኳቸው የእድገት የፋይናንስ ምሰሶዎች፣ ካፒታል ከሌለ እድገት የለም። እነዚህ የካፒታል እድገቶች መሰረት የሚሆኑት የ credit ና ካፒታል ገበያው፣ የውጭ ባንኮች መግባት፣ የሀገር ውስጥ ባንኮች መጠናከር፣ አንድ ላይ ሆኖ ሰብሰብ ብሎ ከፍተኛ ደረጃ ላይ መድረስ። ሁለተኛ የባንኮች እስካሁን ድረስ የሚሰጡትን ብድር ነው። ለእርሻ የሚሰጡት ብድር ምን ያህል ነው? ሀገራችን ምግብ ነው ከውጭ የምታመጣው፣ የምግብ ዘይት ታመጣለች። ስንዴ አሁን በሚዲያ እንደምሰማው ሀገራችን እያመረተች ነው ያለችው። ግን ሌሎች ብዙ ነገሮች ከውጭ ነው የምናመጣቸው፣ ሀገራችን ውስጥ ማምረት የምንችልና እንዳውም ኤክስፖርት አድርገን ገንዘብ የምናገኝባቸው ነገሮች ናቸው።
ስለዚህ አሁን አገሪቱ እነዚህን ነገሮች ለመስራት ሌሎችም ህጎች ወጥተዋል። የውጭ ባለሀብቶች መጥቶ ንግድ ውስጥ መሰማራት ይችላሉ የሚል ነው። አሁን አገራችን ኤክስፖርት የምታደርገው ነገር በኮንትሮባንድ የሚሄደው ከሀገራችን Global Financial Integrity የሚባል ድርጅት አለ ዋሽንግተን ዲሲ፣ በተባበሩት መንግስታት በ IMF እና በዓለም ባንክ የተቋቋመ ድርጅት ነው። ይሄ ድርጅት ኢትዮጵያ እስከ 3.5 ቢሊዮን ዶላር በአመት በህገወጥ ገንዘብ ዝውውር ገንዘብ ታጣለች ይላል። ከብት እየተነዳ በሶማሊላንድ በኩል በጅቡቲ በኩል ነው የሚሄደው። መንግስት ከዚህ ጉዳይ የሚያገኘው አገሪቱ የምታገኘው ጥቅም የለም። አሁን እንዳውም በአይሱዙ ነው የሚሄዱት። ምናልባትም እነዚህ ሲዘዋወሩ እንደዚህ አይነት ነገር መንግስት ያንን መከላከል ይችላል አይችልም የሚለው ጥያቄ ነው። ወርቅ፣ የከበሩ ድንጋዮች፣ ጫት፣ ቡና እንደዚህ ነው የሚሄዱት ያሉት ከዚህ ሀገር። በዘንድሮ ዓመት ከአፍሪካ ብቻና በተለይ ከምስራቅ አፍሪካ 36 ቢሊዮን ዶላር የሚያወጣ ወርቅ ዱባይ ገብቷል በህገ ወጥ መልክ ብሎ የአንድ የስዊስ ድርጅት አውጥቷል። ስለዚህ እነዚህ ነገሮች መከላከል መቻል አለብን። የመንግስት ትልቁ ስራ አገር መጠበቅ ከሆነ ይህን መጠበቅ ነው። ሌላው ከዚህ ጋር የምናየው ነገር የውጭ ባለሀብቶች መጥተው አሁን እነዚህን የከበሩ ድንጋዮችን፣ ወርቅን፣ ቡናን እነሱ ገበያ አላቸው። 60 70 አገር ገበያ ያላቸው ኩባንያዎች አሉ። ስለዚህ ቡናችን ከዚህ በፊት ያልተሸጠ ቦታ ወስደው ሊሸጡ ይችላሉ። የቡናውን ጥራት አሻሽሎ እሴት ጨምሮ ሊሸጡ ይችላሉ። እኔ ኒውዮርክ የተባበሩት መንግስታት በምንሰራበት ጊዜ ስታርባክስ የኢትዮጵያን የይርጋ ጨፌ ቡና ብሎ ግማሽ ኪሎውን $24 ነበር የሚሸጠው። እዚህ ግማሽ ኪሎ በ2 ዶላር ሂሳብ ነው እኛ ኤክስፖርት የምናደርገው። ስለዚህ ይህንን እዚህ መጥተው ሰርተው ሊሄዱ ስለሚችሉ እነዚህ ነጋዴዎች ገበያ አላቸው፣ ግን ለነሱ ማቅረብ የሚችሉ ደግሞ ኢንቨስተሮች ይመጣሉ። ዋናው ነገር ቅድም ያልኩት በክልሎች በሚለሙ ቦታዎችና ወረዳዎች ላይ ሄዶ የመስራት ሰላምና መረጋጋት መንግስት ማረጋጋት ይኖርበታል። ያንን ደጋግመን ማንሳት ያለብን ጉዳይ ይመስለኛል።
እነዚህ የማሻሻያ እርምጃዎችን መንግስት ወስጃቸዋለሁ ያላቸውን ያስቀመጣቸው ቁጥሮች አሉና እነሱን ልጥቀስና ምን ያህል ይሳካሉ አይሳኩም የሚለውን በምክንያት አስደግፈን ብናቀርባቸው ለተከታታዮቻችንም አሪፍ ይመስለኛል። በሚቀጥሉት 4 ዓመታት የኢትዮጵያ ኢኮኖሚ በአማካይ በ8% ያህል ያድጋል ይላል። የዋጋ ንረት ወደ 10% የተጠጋ ይሆናል። የታክስ ገቢ ከጠቅላላ የሀገር ውስጥ ምርት ያለው ድርሻ 11% ይደርሳል። የመንግስት ዕዳ ከጠቅላላ የሀገር ውስጥ ምርት ያለው ድርሻ ወደ 35% ዝቅ ይላል ይላል። የወጪና ገቢ ንግዱ ወደ 20 ቢሊዮን ዶላር ያድጋል። ቀጥተኛ የውጭ ኢንቨስትመንት ወደ 8 ቢሊዮን ዶላር ከፍ ይላል ይላል። በ4 ዓመታት ውስጥ ይመጣሉ ብሎ ያሰባቸው ለውጦች ናቸው። ይህ በእንዲህ እንዳለ አሁንም በመጨረሻ አካባቢ ባነሱ ሰላምና መረጋጋቱን አብዛኛው የኢትዮጵያ አካባቢ አብዛኛውን ባንለው ቀላል ግምት በማይሰጠው ጦርነትና ግጭት አለ። ወጣትና አምራች የምንለውም ወይ በመንግስት በኩል በ military ውስጥ አለ ወይ ደግሞ በታጣቂዎቹ ወገን ነው ያለው። አምራቹም መሬቱም ተይዟል ማለት ነው። ዋና ኢትዮጵያ ወረት ይሆን ወይ ካፒታል የምንለው ነገር በዛ ተይዟል። ስለዚህ በዚህ ማሻሻያ ይገኛሉ የተባሉት ነገሮች ሊሳኩ ይችላሉ ወይ? እንዲሳኩ ምን መደረግ አለበት?
አገሪቱ ውስጥ ሰላም እና መረጋጋት መኖር፣ የኢኮኖሚ እድገት መኖር እኮ ዋናው ተጠቃሚ መንግስት ነው። ምክንያቱም እነዚህን የመንግስት ስልጣን የሚገዳደሩ ነገሮች ናቸው የምናነሳቸው ያለን። ስለዚህ መንግስት ይህንን ብሔራዊ ባንክ በፖሊሲ ደረጃ ሲያወጣ እነዚህ ነገሮች ይስተካከላሉ የሚል ግምት ውስጥ በማስገባት ይመስለኛል። እና መንግስት ይህንን በሚኒስትሮች ምክር ቤት፣ በተወካዮች ምክር ቤት እነዚህ ነገሮች መወሰን ያለባቸው ነገሮች ናቸው። አለን እኮ ተሞክሮም አለን already። በሰሜን የነበረውን ጦርነት በንግግር አብቅቷል ተብሎ አሁን አንጻራዊ ሰላም ተፈጥሯል። ሌሎችም ቦታዎች እንደሱ ማድረግ የሚቻልበት ሁኔታ አለው የሚለው ጥያቄ መመለስ አለብን። ይህ ከቅርብ ጊዜ የምናየው ትርክት ነው። ምክንያቱም ከዚህ በፊት የትም ክልል ሄዶ መስራት የሚቻልበት ሁኔታ የነበረበት ሁኔታ ነው። አሁን በአብዛኛው በዚህ በማዕድን በማውጣት የነበሩ በየሚዲያው የማየው ነገር አሁን አንድ ኬፒ ነው ምናምን የሚባል የወርቅ ማዕድን ስራ አቁሟል የሚል ነገር ሚዲያ ይሁንና የመንግስት መስሪያ ቤት የሰጠው መግለጫ በአለመረጋጋት ምክንያት ነው አካባቢው ያለ ሁኔታ ብሎ ተናግሯል። ይሄ ከሌለ ልማት የሚባል ነገር ማሰብም አንችልም። ስለዚህ ወደዛ አቅጣጫ መሄድ ካለብን የመንግስት interest ከሆነ የህዝብ ጥያቄ አለ። ህዝቦች የሚያምጹት ለምክንያት ሊሆን ይችላል። ያንን ምክንያት መልስ መስጠት የሚገባ ነገር ነው እንጂ በሌላ ምክንያት እኮ አይደለም።
እኔ በዚህ ጉዳይ ላይ ምንም አስተያየት መስጠትም አልፈልግም። መንግስት ያን እንዴት አድርጎ ማድረግ እንደሚችል፣ ግን ለኢኮኖሚው ትልቅ ችግር የሚሆነውና ቅድምም እንዳልኩት የሙስና፣ የህገወጥ ገንዘብ ዝውውር፣ ኮንትሮባንድ ንግዶች፣ እነዚህን ሁሉ ማስቆም ካልቻልን በስተቀረ የመንግስት ስራ የሆኑ ስራዎች ናቸው። አሁን የምናገኘው ገንዘብ ተመልሶ እነሱን ነው እንደ ነዳጅ የሚያቀጣጥለው እና የባሰም ችግር ውስጥ ልንገባ እንችላለን። አሁን ራሱ የገንዘቡ መዋዠቅ፣ መንሳፈፍ ከሚያመጣቸው ጊዜያዊ ችግሮች ጋር ስናየው ያንን የከፋ ችግር ውስጥ ሀገራችንን ሊከታት ይችላል። ስለዚህ እነዚህ ቅድም ያልናቸው ነገር የብድር ነገሮች አስቸጋሪ የሆነ ቦታ መቀያየር፣ ሰዎች የዛሬ አመት የተበደሩት ነገር ለምሳሌ አሁን የብድር percent ኡ፣ የወለድ percent ኡ በሚጨምርበት ጊዜ ብዙ ገንዘብ መክፈል አለባቸው። የብር ዋጋ በጣም በቀነሰ ጊዜ በዶላር የሚከፈል ነገር ያላቸው ኩባንያዎችም ሆኑ መንግስትም ችግር ውስጥ ይገባሉ። የጥቁር ገበያው በማፊያ ከሆነ የሚተዳደረው እዚህ ሀገርና በደንብ የተደራጁ ከሆኑ ይህንን ለማጥፋት ብዙ ጥረት ነው የሚያደርጉት። ስለዚህ ትላንት ሰምተናል መርካቶ ሲወራ የነበረ ነገር፣ ይሄ ፖሊሲ ስለወጣ ብቻ በሰማይ ነው ያወጡት ምንዛሬውን በአንድ ቀን። ስለዚህ እነዚህ ሰዎች ጋር ትግል ነው የሚይዘው ማለት ነው መንግስትና ህብረተሰቡ። ስለዚህ ለዚህ ጉዳይ እነዚህ ቅድመ ሁኔታዎች ቅድም ያልናቸው ነገር ካልተሟሉ በስተቀረ እንዲህ በዚህ ጉዳይም ውይይት ማካሄድ አያስፈልግም።
ጥያቄዎችን ጨርሻለሁ። ሰዓቶትንም ለመቆጠብ ከተገናኘን አይቀር ግን ሳልለው ማለፍ የለብኝ የሚሉት መልእክት ካለ በሱ እንቋጨዋል።
እኔ መልእክት ይሄ አገር እኛ የምንኖርበት፣ ልጆቻችን የሚኖሩበት፣ እነዚህ ወጣቶች የሚያድጉበት እና በከፍተኛ ደረጃ ሀገሪቱ በእድገት መስመር ላይ ያለች ሀገር ናት። ይችን ሀገር ማበላሸት የለብንም። ስለዚህ መንግስት የተቻለውን ያህል ሰላምና መረጋጋት ማምጣት አለበት። በሁለተኛ ደረጃ ፖሊሲዎች በሚወጡበት ጊዜ ብዙ ጊዜ የሚኒስትሮች ምክር ቤት ይሰበሰባሉ። ሚኒስትሮች፣ መስሪያ ቤቶች ወይም ደግሞ ተቋማት ሀሳብ ያመጣሉ። የፖሊሲ ረቂቅ ይጸድቃል። ህዝባዊ ተሳትፎ ያለበት የፖሊሲ አወቃቀር ሁኔታ ብዙ ጊዜ አላይም። አሁን ለምሳሌ አዲስ አበባ ዩኒቨርሲቲ በማስተምርበት ጊዜ public policy ነበር የማስተምረው እና ወደ 325 የሚሆኑ በማስተርስ እና በ PhD ደረጃ አስመርቀናል። ከዛ እነዚህ መንግስት ውስጥ ሲገቡ ገብቶ ሲሰሩ አናይም። በልማት አስተዳደርና በመንግስት አስተዳደር የሰለጠኑ ናቸው። እነዚህ እያንዳንዱን የልማት አይነት ጤናም በለው፣ ትምህርትም በለው፣ እርሻም በለው፣ ኢንቨስትመንትም በለው፣ ማዕድንም በለው እንዴት አድርጎ መገናኘት እንዳለበትና የልማት ውጤት ሰብሰብ ብሎ ሊመጣበት የሚችል ሁኔታ ሊያረጋግጡ የሚችሉ በየወረዳው መስራት ያለባቸው ናቸው። እርግጥ በየወረዳው የተመረጡ ሰዎች ይኖራሉ፣ በፓርቲ ተመርጠው የሚመጡ፣ ቄሱም ኢማሙም በየቀየው በጣም የታወቁ ስለሆኑ ሊመረጡ ይችላሉ። ግን ሙያ ያላቸው እነዚህ ስለሆኑ መሐንዲሶች የሚሰሩትን፣ ሐኪሞች የሚሰሩትን፣ የእርሻ ባለሙያዎች የሚሰሩትን እነዚህ አገናዝበው ወደ ልማት አቅጣጫ ሊወስዱ የሚችሉ ነው ትምህርት የሚማሩት። የህዝብ አስተዳደርና የልማት አስተዳደር እሱ ነው። እነሱ መሳተፍ ይኖርባቸዋል። ከዛ ሌላ የ ease of doing business፣ ስራ የመስራት ምን ያህል ቀላል ነው የሚል ለመንግስት ቀላል ነገር እኮ ነው ይሄ። ሙስናን መዋጋት በጣም አስቸጋሪ ነው። ዋናው ነገር ሙስና መዋጋት የሚችለው አገሮችን በሙሉ ያደጉት አፍሪካ ህብረት፣ እኔ የጸረ ሙስና አማካሪ ቦርድ ሊቀመንበር ሆኜ ሁለት term አገልግያለሁ። ዋናው ነገር ትልቅ ሙስና መዋጋት የሚችል የሲቪል ማህበረሰባት መጠናከርና የሚዲያው investigative media መጠናከር ነው። አሁን ለምሳሌ ፕሬዚደንት ትራምፕ ሁለት ጊዜ በአሜሪካ ኮንግረስ ሲወሰንባቸው ኋላ ሴኔት ነው ያተረፋቸው እንጂ ተወስኖባቸው ነበር ከፕሬዝደንትነት ሊወርዱበት የሚችሉ ሁኔታ። የአሜሪካን ሚዲያ እነ ዋሽንግተን ፖስት፣ እነ ኒውዮርክ ታይምስ፣ እነ ሲኤንኤን እነሱ ሄደው ከዘገቡ በኋላ ነው ዩክሬን ውስጥ የነበረው የሙስና መዋዠቅ ከሳቸው ጋራ። ስለዚህ investigative media ነው የምዕራቡም ዓለም የሁሉም ዓለም። አሁን ቻይና ራሷ በዚህ ጉዳይ ላይ ሚዲያውን ለቃዋለች እና investigate ማድረግ ይችላሉ ሄደው። እና ይሄ ዋና ኦዲተሯ ይሄን ያህል ገንዘብ ጠፋ ሲሉ ሚዲያው ሄዶ በምን ምክንያት ነው የጠፋው? ስንት ነው የጠፋው? እነማን ናቸው ዋና ተዋናዮቹ? ከዚህ በኋላ የሚናገሩ whistle blowers የሚባሉ መረጃ የሚሰጡ የህብረተሰቡ ክፍሎች ብቅ ብለው ይወጣሉ። መንግስት ለነሱ የህግ ከለላ መስጠት ይኖርበታል። እና ሙስናን ልናጠፋ የምንችለው በዚህ መንገድ ነው። የሀገር ብክነትን ማጥፋት የምንችለው በዚህ መንገድ ነው። ዋልጌነትን፣ የመንግስት ስራ ደሞዝ እየተከፈለው ትልቅ መኪና እየነዳ ስራ የማይሰራውን ማጋለጥ የሚችሉት ሚዲያ ናቸው። እና ሚዲያው በዚህ መልክ ተጠናክሮ ቢሄድ ለመንግስት ትልቅ የ information መሰረትና አገሪቱን ደግሞ ሊታደጋት የሚችል ከዚህ ካለንበት አሁን የዝርፊያ ባህል ልንወጣበት የምንችል ነገር ስለሆነ ያንን ማጠናከር አለብን ብዬ ነው የማስበው።
አንድ ጥያቄ ተጫረብኝ ከማብራሪያና backfire ሊያደርግበት ይችላል የሚሉ ሰዎች አሉ። መንግስት አሁን ሙስናን ቢታገል ራሱን እንደመብላት ነው የሚሉ ሰዎች አሉ።
No፣ ልክ ብለሃል። ምክንያቱም ብዙ ጊዜ እኮ መንግስት ውስጥ ያሉ ሰዎች ሙስና ስንል ከመንግስት ጋር የተያያዘ ነገር ነው። ስለዚህ ሙስና ብዙ ጊዜ ሙሰኞቹን መንግስት ዝም የሚላቸው የፖለቲካ ጉልበትም የፖለቲካ ተደራሽነትም ስላላቸው ነው። እነዚህ ባለድርሻ አካላት እስከሆኑ ድረስ ፖለቲካ ውስጥ እነሱን ዝም ብሎ መቆየት ይፈልግ ይሆናል። የብዙ መንግስታት የሚያደርጉት ነገር እኮ ነው። በሰዎች ላይ ፋይል ብቻ እያከማቹ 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 ይቆዩና ያ ቡድን ወይም ደግሞ ያ ግለሰብ በጣም አስቸጋሪ በሚሆኑበት ጊዜ ነው አሳልፈው የሚሰጡት ለህዝቡ። ያ መንግስትን እንደ ጸዳ አይነት አድርጎ ነው የሚያሳየው። ስለዚህ እኔ ምንም መንግስት በሙስና ተመስርቶ የሚሄድ ነገርና ራሱን የሚከላከል ሲሰነብት አይቼ አላውቅም። ዝም ብሎ እንደምቧይ ካብ ነው የሚፈራርሰው። ስለዚህ ይሄ ለመንግስት የሚጠቅመው ነገር አይደለም። አሁን ባለንበት ሁኔታ ደግሞ አሁን አንድ ዩኒቨርሲቲ ፕሬዚደንት በሙስና ታሰሩ ሲባል የሚያስደነግጥ ነገር ነው። እዛ እኔ አንድ የቀበሌ ሊቀመንበር ቢባል ምናልባት አያስደነግጠኝም ነበር። ግን አንደኛ ይህን እንደዚህ አይነቱን ስነ ምግባር ሊያስተምር የሚችል ትልቅ ተቋም ውስጥ ያሉ ሰው ወጣቶችን ህግ የሚያስተምሩ፣ ፖሊሲ የሚያስተምሩ፣ ኦዲት የሚያስተምሩ፣ ሂሳብ የሚያስተምሩ፣ ቢዝነስ የሚያስተምሩ ተቋማት ናቸው። እነዚህ ከሁሉም ነገር የጸዱ ሊሆኑ ይገባቸዋል። በተወካዮች ምክር ቤት ሪፖርት ግን የኦዲት ሪፖርት ስናይ ዩኒቨርሲቲዎች ናቸው የተሰበሰቡት በአንደኛ ደረጃ። እና መንግስት እኔ አሁን backfire ያደርግበታል የሚል ግምት የለኝም። ምክንያቱም ይሄ ነገር system መፍጠር እኮ ነው። የስነ ምግባርና ጸረ ሙስና ኮሚሽን እኮ ትልቁ ስራ ብሎ የያዘው እኮ የጸረ ከሙስና የጸዳ አገር እና አስተዳደር system መፍጠር ነው የኛ ስራ። ሌላው የህግ ማስከበር ጉዳይ፣ የመመርመር ጉዳይ የፖሊስና የፍትህ ተቋማት ነው ብሎ ነው የሚያስበው። ስለዚህ አሁን ያንን system ማጠናከር ነው ያለበት። እነዚህን መስሪያ ቤቶች አጠናክረን የፈለገው በጀት ወጥቶ፣ ምክንያቱም ሊያድኑት የሚችሉት ገንዘብ በጣም ከፍተኛ ገንዘብ ነው። አሁን መንግስት ያልሰበሰበው ገንዘብ በየአመቱ እኮ ነው። በአንድ ወቅት 16.4 ቢሊዮን ነበር፣ አምና 31 ቢሊዮን ነበር፣ አሁን 17 እና 19 ቢሊዮን ይባላል። ይሄ ሁሉ ገንዘብ እኮ ቢሰበሰብ ለመንግስት እኮ ነው የሚጠቅመው። እና ይህንን ማድረግና በተለይ አሁን ባለንበት ሁኔታ በሁሉም አካባቢዎች መረጋጋት በሌለበት ሁኔታ እነዚህ በሙስና የሚዋዥቁ ሰዎች ሄደው እነሱን ተቀላቅለው እነሱን አጠናክረው ባላቸው ገንዘብ መንግስትን ሊገዳደሩ ይችላሉ የሚል ግምት አለኝ።
በጣም አመሰግናለሁ። ውድ አሻም ተከታታዮች፣ ልዩ ዝግጅታችን የተከታተላችሁትን ይመስላል። የዛሬው ርዕሰ ጉዳያችን የነበረው ባለፈው ሳምንት እሁድ የኢትዮጵያ ብሔራዊ ባንክ ይፋ ያደረገው የውጭ ምንዛሬ ተመን ማሻሻያን ይመለከት ነበር። ባለጉዳያችን ደግሞ አንጋፋው የፖሊሲ ባለሙያ ዶክተር ቆስጠንጢኖስ ብርሃ ተስፋ ነበሩ። ከስቱዲዮና ካሜራ ባለሙያዎች ጋር በመሆን ዮሐንስ አሰፋ አብረናችሁ ቆይታ አድርገናል። ጤና ይስጥልን።